ከኦሮሚያ ክልል የተለያዩ አካባቢዎች የተፈናቀሉ 24 ሺህ በላይ ዜጎች በደብረ ብርሃን ከተማ ተጠልለው ይገኛሉ። ከእነዚህ ተፈናቃዮች መካከል ደግሞ ኑርዬ ፋሪስና ሀዋ ታደሰ ይገኙበታል።
ባዷችንን የመጣ አንድ ነገር የያዝነው የለን ነው። ጭራሹንም ልብስ የለን፣ ራቁታችንን የመጣ ነው። በፍጹም አንዲት ነገር እንዲቻ አመጣው። እኔ አሁን 8 ቤተሰብ አለኝ። ይህችን ብቻ ለብሼ የወጣሁት ይገርማችኋል። የመጨረሻ አንዲት ነገር አላንጠለጠልኩም።
እዚህ ተከፈተ ሲባል መጣን። የጭንቀታችንን እዚህ ተረጋግቶ አገኘን፣ ህዝብ አገኘን፣ እዚህ ተቀበሉን፣ ተረጋጋን።
ተፈናቃዮቹ በከተማው በተዘጋጁ የተለያዩ መጠለያ ካምፖች ውስጥ በሚገኙ ማረፊያ ቦታዎች የተጠለሉ ሲሆን በአንድ መጠለያ ቤት ውስጥ ብቻ እስከ 600 የሚደርሱ ተፈናቃዮች እንደሚኖሩ ከከተማው ከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። ታዲያ በዚህ የክረምት ወቅት በተጨናነቀና አስቸጋሪ ሁኔታ እየኖሩ የሚገኙት ተፈናቃዮቹ የዕለት ደራሽ ድጋፍን የሚሹ ናቸው።
እንደ ቤት ይሟላል ተብሎ አይደለም። ህዝብ ባንድ እየተጋፋ እንደ ቤት ይሟላል እንዴት ይባላል? ግን አልሐምዱሊላህ ተዛ ስንወጣ ምንም ልብስም አልያዝንም። ስንወጣ ራቁታችን ነው የወጣ ነው። እዛ ላይ ልብስ እየመጣልን ዱቄት እየመጣልን ስለሆነ አሁንም ተባባሪው ህዝብ ቢገድፈን እንደ ቤት ይኖራል ተብሎ አይደለም።
ነው እንግዲህ ምን ግዳፍ የምናስፈልገው ያው አሁን የሚበላ ነገር በጣም እንፈልጋለን።
ካለው በርካታ የተፈናቃይ ቁጥር አኳያ ድጋፉ በመንግስት ብቻ የሚቻል አይደለም። የተቋማትና ግለሰቦች ርብርብ ያስፈልጋል። ይህም በመረዳትም ኢየሩሳሌም የተሰኘ የህጻናትና ማህበረሰብ ልማት ድርጅት 7.7 ሚሊዮን ብር የሚገመት የአይነት ድጋፍ አድርጓል። ድጋፉ 8,000 የሚሆኑ ተፈናቃይ ዜጎችን እንደሚያግዝ ተገልጿል።
ደብረ ብርሃን ከተማ ላይ ብዙ ቁጥር ያለው ተፈናቃይ እንዳለ ሰማን። በዛ መሰረትም አነስ ያለ ፕሮጀክት ቀርጸን አንድ 7.7 የሚሆን ሚሊዮን ብር የሚሆን ገንዘብ አሰባስበን በዛ መሰረት ከ8,000 ሕዝብ በላይ ድጋፍ ለማድረግ ነው። ይሄ ድጋፍም እንግዲህ የፉርኖ ዱቄት አለ፣ ፓስታ አለ፣ ሳሙና አለ፣ አልሚ ምግብ ለህፃናት አለ፣ ለተማሪዎች የሚሆን ደብተር አለ፣ ፍራሽና ብርድ ልብስ ይህን የመሳሰለ ድጋፍ ለማድረግ ነው ዛሬ እዚህ የመጣ ነው ማለት ነው።
ክረምት ነው፣ ጭቃ ነው፣ ዝናብ ነው፣ ብርድ ነው። ስለዚህ አልባሳትና ምግብ በጣም የ current issue ናቸው። ይህንን የመጠነ ኢየሩሳሌም ህጻናትና ልማት ድርጅት ዛሬ እንደዚህ እንደምናየው ከ8,000 የህብረተሰብ ቁጥር በላይ ሊመግብ የሚችል ምግብና ምግብ ነክ ያልሆኑ ቁሳቁስ በዚህ መልኩ አምጥቶልናል። እንደ ከተማ አስተዳደር ለተደረገልን ድጋፍ በከተማ አስተዳደሩም በተፈናቃዩም ስም የላቀ ምስጋና እናቀርባለን።
መንግስት በመጠለያ ጣቢያው ለሚገኙ ዜጎች የሚያስፈልጋቸውን ድጋፍ ለማሟላት እየሰራ እንደሆነ የከተማው ከንቲባ ጽሕፈት ቤት ገልጿል። ነገር ግን መንግስት እያደረገው የሚገኘው ድጋፍ በቂ ባለመሆኑ ሁሉም እንዲረባረብ ጥሪ ቀርቧል።
ሰው በራብ እንዳይሞት፣ ሰው በብርድ እንዳይሞት፣ ሰው በበሽታ እንዳይሞት የከተማ አስተዳደሩ ከጤና አንጻር ጤና ባለሙያ መድቦ ህጻናት even ስለ ትምህርት feel እንዲያደርጉ ጭምር ታስቦ በድንኳን ተማሪዎች ህጻናት እድሜያቸው ለትምህርት የደረሰ ያው የትምህርቱን atmosphere እንዲያስታውሱ እያልን እያስተማርን ነው። ይሄ የመንግስት ስራዎች ናቸው። በመጠለያ ያሉ እንዳይርባቸው በርካታ ስራዎች እየተሰሩ ነው። ግን እየተሰሩ ያሉ ስራና የህዝቡ ፍላጎት ወይም ደግሞ የተፈናቃዩ ቁጥርና ፍላጎት ይጣጣማል የሚል ስሜት የለንም። በግል ደረጃም በድርጅት ደረጃም ያሉ በመንግስት መዋቅር ጭምርም ሴክተር መስሪያ ቤቶች፣ ከተማ አስተዳደሮች፣ ክፍለ ከተሞች ለዚህ ማህበረሰብ አሁንም ተጨማሪ ምግብ፣ ፈጣን ምግብ፣ ህጻናት በርካታ አሉ፣ አልሚ ምግብ ህጻናት ካሉ አሁንም ንጽህና መጠበቂያ ዳይፐር ያስፈልጋል። ሴቶች በጣም ሰፊውን ቁጥር ይይዛሉ። ለሴቶች የንጽህና መጠበቂያ ሳሙና ነገሮች ሊሆኑ ይችላሉ፣ ሞዴስ ነገሮች ሊሆኑ ይችላሉ። ከተማችን ቀዝቃዛ ነው። በህልውና ዘመቻው ሲደረግ እንደነበረው እነዚህን ነገሮች በማሰባሰብ ያለምንም ወጪ በማሰባሰብ ብቻ ለእነዚህ ነገሮች መድረስ ይችላል።
ሁሉም ያቅሙን ማድረግ አለበት ብዬ አስባለሁ። እኛ ችግሩን እንግዲህ ለሌሎች ድርጅቶችም እነግራለን፣ እናስረዳለን። ይሄው ችግር በሌሎችም ድርጅቶች ድጋፍ እንዲደረግ መረጃውን እንሰጣለን ማለት ነው።